آله وصحبه وسلم تسليما كثيرا، أما بعد። አባታችንን አላህ ይርሐማቸው፣ አላህ የጀነት ይበላቸው፣ ቀብራቸውን አላህ ያስፋላቸው፣ ለቤተሰቦቻቸውን ሰብሩን አላህ ይለግሳቸው። እንግዲህ ዱንያ እንዲህ ናት። ሁላችንም ያው ወረፋን የጠበቅነው፣ ወረፋችን ሲደርስ ምንም ነገር ሳይዛነፍ እንገባለን። የዱንያ የሆነ ወረፋ ሲባል የሆነ ነገሮች እንከን ይፈጥሩታል። የዚህ ግን ወረፋ ሁሉም በሰዓቱ ይሄዳል። إذا جاء أجلهم لا يستأخرون ساعة ولا يستقدمون። አጀል ሲመጣ አንድ ሰዓት ወደፊት ወደ ኋላ የለም። ሁላችንም እንሄዳለን። አባታችን መልካም ልጆች አሏቸው። አላህ ስብሓነሁ ወተዓላ ነገ የውመል ቂያማ በእነዚህ መልካም ልጆቻቸው ዱንያ ላይ በሚሰራው ስራ መዝገባቸው በዝቶ አምሮ የሚያገኙ አላህ ያድርጋቸው። እኛስ ምን አለን ነው ጥያቄው። እኛም እንሄዳለን። ስንሄድ ምን ይዘን ነው የምንሄደው? ምን አለን? ዛሬ ያለን ባህሪ ምን ይመስላል? ውስጣችን ቀልባችን ተበላሽተዋል። በምቀኝነቱ በተለያየ መንገድ ውስጣችን ተበላሽተዋል። ነገር ግን እቺ ጉድጓድ ላይ ሁላችንም እንመጣለን። ሞት መካሪ ነው። እንደ ሞት የሚመክር ምንም ነገር የለም። ሐቂቃ የምንወዳቸውን ወዳጆቻችን ከኛ ሲለዩ ከዚህ በላይ መካሪ የለውም። ዛሬ ባለንበት ወቅት ተጨባጩ መውቱል ፉጃ ድንገተኛ ሞት በጣም የበዛበት ሰዓት ላይ ነገር ግን አንቀላፍተናል፣ ተዘናግተናል፣ አኼራን ዘንግተናል። ሁላችንም በዱንያ ተውጠናል ከራሴ ጀምሮ። ስለዚህ ለዚህ ቤታችን የሆነ ነገር እናዘጋጅ። ሁላችንም ዝግጁ እንሁን። حاسبوا أنفسكم قبل أن تحاسبوا ነው። ነፍሶቻችሁን መርምሩ ከመመርመራችሁ በፊት። አንድ ነጋዴ ንግዱን ሂሳብ ይሰራል። ዛሬ ወጪ ገቢዬ፣ ያወጣሁት ኪሳራው፣ ትርፉ፣ ሁሉም ሂሳብ ይሰራል። ነገር ግን ያሳለፍኩት ሰላቴ፣ ያጓደልኩት፣ የሰራሁት መልካም ስራ ካለ ምን ያህል ነው ውጤታማነቱ? መጥፎ ስራስ ተውባ አድርጋለሁ ወይ፣ እስቲግፋር አድርጋለሁ ወይ ብለን ማታ ስንተኛ ሂሳብ አድርገናል ወይ? ራሳችንን ፈትሸናል ወይ? ጠይቀናል ወይ? ነገ አላህ ዘንድ ነው ምርመራው። እሱ የሚመረምረው ምርመራ ምንም አይሳት ነው። ሁሉም እንደየስራው የሚያገኘው ነው። ለዚህ ነው ዑመር حاسبوا أنفسكم قبل أن تحاسبوا፣ ነፍሶቻችሁ መርምሩ ከመመርመራችሁ በፊት፣ وزنوها ስራችሁንም መዝኗት፣ قبل أن توزنوا ከመመዘናችሁ በፊት። ያዋጣል አያዋጣም፣ ለአኼራ ብቁ ነው ብቁ አይደለም፣ ራሳችንን መርምር። ታላቁ ሰሃባ አባ ሁረይራ ረዲየላሁ አንሁ ሞት ሲመጣባቸው አለቀሱ። ምን ነው ሲሏቸው፣ እኔ እኮ ማለቅሰው ለዚህ ለዱንያቸው አይደለም፣ የሚሄደው አገር ርዝመቱና የያዝኩት ስንቅ ማነሱ አሉ። አባ ሁረይራ የነቢዩ ደረሳ፣ 5374 ሐዲስ ለዚህ ኡማ ያስተላለፉ፣ ليلا ونهارا ነቢዩ ጋር የተቀመጡት ታላቁ ሰሃባ ካሰጋቸው እኔና አንተስ ወንድሜ ምን አለን? ራሳችን ፈትሽ። ነገ ሁላችንም እዚህ ጉድጓድ እንመታለን። በዱንያ ላይ ቪዛ ተመታ፣ ትኬት ተቆረጠ፣ ወደ ኡምራ ወደ ምን ጉዞ አለ፣ ሌላ ሀገር ይባላል አይደል? የአኼራም ጉዞ አለ። ቪዛው ሲመታ፣ ትኬቱ ሲቆረጥ፣ የዱንያው ኮንትራታችን ሲያበቃ ነገ ወደድንም ጠላንም ሁላችንም እንመጣለን። ነገ ዛሬ እንሸኛለን ጀናዛ ይዘን፣ ነገ እንሸኛለን። ዛሬ እንቀብራለን፣ ነገ እንቀበራለን። ስንቀበር ግን ሊያጫውተን የሚችለው ስራችን ብቻ ነው። ሁሉም ሰው ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ እንደነገሩን የሰው ልጅ ሲሞት ሶስት ነገር ይከተሉታል። ለሁሉም ሰው ቤተሰብ ይከተላል፣ ወዳጅ ዘመድ ይከተላል፣ እንደዚሁም ንብረት ይከተላል። ንብረትም ወዳጅ ዘመድም ግን ሚቀር የለም፣ ይመለሳል። ማን ሲቀር? ስራ ሲቀር። መልካም ከሆነ የሚያስደስተው የሚያጫውተው፣ መጥፎ ከሆነ የሚወቀስበት ስራ አለ። ይህንን ራሳችን ፈትሽ። እንደው እስቲ ሁላችንም አሁን የቀብር ላይ ሲቀበር ብለን እናስብ። ወዳጆቻችን መጥተው ይሄ ቀብር ላይ ራሳችንን እንሳለው። ወዳጆቼ ቤተሰቦቼ መጥተው፣ በጣም ወዳቸው ጓደኞች መጥተው ቀብረውኝ አፈር አልብሰውኝ ሲሄዱ ብለን በዚህ ቀብር ላይ ራሳችንን እናስቀምጠው እስቲ። ምንድን ነው እስቲ ያለኝ ስራ ብለን ሁላችንም ፈትሽ። ስለዚህም በአማናው ራሳችን ፈትሽ። አማና መጠበቅ አለብኝ። በየትኛውም ቦታ ላይ ስሆን አማናን መጠበቅ ኃላፊነት ከባድ ነገር ነው። ውስጣችን እናስገባው። ነገ የውመል ቂያማ አማናዬን ተወጥቼ ዱንያ ላይ መልካም ሰርቼ ከሄድኩ ሱብሓነላህ አላህ ይርሐመው የሚል ሰው ይበዛልኛል። ነገር ግን መጥፎ ከሆንኩኝስ ኡፈይ አላህ ገላገለን። ከየትኛው ነኝ እኔ? ጎረቤቶቼ በየትኛው ነው የሚጠሩኝ? በመልካም ነገሬ የሚደሰቱብኝ፣ የሚናፍቁኝ፣ የምናፈቅ ጎረቤት ነው ያለኝ ወይስ ማነኝ እኔ? ሁላችንም ራሳችን ፈትሽ። እቺ ዱንያ አጭር ናት። ኢማሙ ሻፊ ረሕመቱላህ ዐለይሂ ያሉ إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا ጀዐሉሃ ሉጀተን ወተኸዙ ሳሊሐ አልአዕማሊ ፊሃ ሱፉና። ለአላህ ምርጥ ባሪያዎች አሉት ዱንያን የፈቷት የትዋት። ለምን? እሷን ሲመለከቱ ስለ እሷ ማንነት ሲያውቁም እቺ የዱንያ ሀያት ዘውታሪ አይደለችም። ዛሬ ብልጭ ነገ ጥፍት ምትል፣ ዛሬ ሰላም ነገ ጦርነት፣ ዛሬ ማግኘት ነገ ማጣት ነው። ዱንያ ላይ የሁል ጊዜ ስቃይ የለም፣ የሁል ጊዜ ደስታ የለም። የሁል ጊዜ ስቃይ አኼራ ነው፣ ጀሃነም ነው፣ አላህ ይጠብቀን። የሁል ጊዜ ደስታ ጀነት ነው፣ አላህ ያስገባን። ስለዚህ ዱንያ ግን የተደበላለቀች ናት። ስለዚህ አላህ እነዚህ ድንቅ ባሪያዎች ዘውታሪ አለመሆኗን ስላወቁ ምን አደረጉ? ወደ አኼራ መሸጋገሪያቸውን መልካም ስራን አድርገው ተሸጋገሩባት። ልክ መርከብ ላይ ወደ የብስ ከባህሩ እንደምንሻገረው ዱንያንም እነሱ መልካም ስራቸውን መሻገሪያ ያደረጉባት። ስለዚህ ወንድሞች እህቶች፣ ራሳችንን ፈትሽ፣ እንጠይቅ፣ ያለንበትን ሃል ወንድማማችነታችንን የሚያጠናክረልን ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና እንጠጋ፣ ወደ ቁርአን እንጠጋ፣ ቁርአንን እንያዝ፣ የአላህን መመሪያ አጥብቀን እንያዝ። የአላህን መመሪያ አጥብቆ ያዘ፣ የነቢዩን ሰለላሁ ዐለይሂ ወሰለም አጥብቆ ያዘ መመሪያቸውን ለመለያየት አይሮጥም። እኛ ግን ስሜታችንን መከተል ጀመርን፣ ከመመሪያቸው ራቅን። ምን መጣ? ልዩነታችን እየሰፋ መጣ። ሁሌም ወደ ቁርአን እንመለስ፣ ወደ ሐዲስ እንመለስ። የዛኔ መድኃኒቱን እናገኛለን። ከአላህ ከመልእክተኛው ጋር ያለን ግንኙነት ያማረ ይሆናል። የነቢዩ ዓለይሂ ሰላቱ ወሰላም ነገ ጎረቤት እንሆናለን። ሐውዳቸውን በእጃቸው እንጠጣለን፣ መንገዳቸውን ከተከተልን። ኩሉ ኡመቲ አሉ፣ የኔ ኡመት በአጠቃላይ የድኹሉነ አልጀና ጀነት ይገባሉ። ኢላ መን አባ፣ ጀነት ግባ ሲባል እምቢ አለ ሲቀራል። ቂለ ወመን ያባ ያ ረሱለላህ፣ አንተ የአላህ መልእክተኛ ወይ ማን ነው ጀነት ግባ ተብሎ እምቢ የሚለው ተብሎ ሲጠየቁ ቃል መን አጣአኒ እኔን የታዘዘኝ ደኸለል ጀና ጀነት ገባ። ወመን ዓሳኒ እኔን ያመፀኝ መንገዴን የራቀ እምቢ ያለ ደግሞ ፈቀድ አባ ጀነት ግባ ሲባል እምቢ ያለው ይህ ሰው ነው። ስለዚህ ሁላችንም ጀነትን እናፍቃለን። ጀነትን አሉ ነቢዩ ሰለላሁ ዐለይሂ ወሰለም በቀን 3 ጊዜ በትክክለኛ መንገድ ማለት ያ ረቢ ጀነትን ወፍቀኝ ብሎ ዱዓ ያደረገ ጀነት ራሷ ያ ረብ ጀነት አስገባው ብላ አላህን ትማጸንለታለች። በተቃራኒው ያ ረብ ከጀሃነም እሳት ጠብቀኝ ብሎ ዱዓ ያደረገ ጀሃነም ራሷ ያ ረብ ጠብቀው ብላ አላህን ትማጸናለች። እዚች ቦታ ላይ እንምጣ፣ እናስታውስ። እነዚህ የምናያቸው ቀብሮች ላይ ትላንት እንደኛው ሲንቀሳቀሷል። ባለስልጣኑም አለ፣ ባለሀብቱም አለ፣ የተማረው አለ፣ ሴት ወንዱ አለ። በሁሉም ፈን ላይ ትላንት እንደኛው ሲንቀሳቀሱ ነበር። ዛሬ ግን ከመሬት በታች ናቸው። ስለዚህ እኛም እንደዛ እንሆናለን። ሊያወሳን የሚችለው ስራችን ነው። ኢማሙ ነወዊ ሲባል ትሰማላችሁ ረሕመቱላህ ዐለይህ። በሂጅራ 631 ተወልደው በ676 ነበር የሞቱት። ዱንያ ላይ 45 ዓመት ነው የቆዩት። ኢማሙ ነወዊ አላገቡም፣ ሚስት የላቸው፣ ልጅ የላቸው። ነገር ግን ለኢስላም ያበረከቱት ለኢስላም የሰሩት ስራ ዛሬ በየመስጊዱ ሪያዱ ሳሊሂን ማይቀራ የለም፣ አርባዒን ሐዲስን ማይቀራ የለም። ሁሉም የሚቀራው ሰው በሞላ የእሳቸው ልጆች ናቸው ማለት ነው። ረሕመቱላህ ዐለይህ ይላል። አላህ ይርሐማቸው፣ አላህ ይዘንላቸው ብሎ ዱዓ የሚያደርግላቸውን አዘጋጅተዋል። ለምን? ዱንያ ላይ በሰሯት ስራ። ስለዚህ እኛም የሆነች ነገር ሰርተን እንሂድ። ለምን? ለአኼራችን ነገ ዱንያ ላይ የሚያዋሰን አላህ ይርሐመው መልካም ሰው ነበረ፣ በሰደቃ ላይ በስነ ምግባሩ በሁሉም ነገሩ እንዲህ ነበረ ተብሎ የሚታወስ መሆን አለብን እንጂማ ማን ነው ፊርዓውንን በመልካም የሚያነሳው? ማን ነው አቡ ጃህልን በመልካም የሚያነሳ አለ እንዴ? ማንም የለም። ለምን? ስራቸው ነው። ስለዚህ ስራችንን እንፈትሽ፣ መልካም ስራ ሰርተን ከአላህ ጋር እንገናኝ። እርስ በርስ ያለ ግንኙነታችንን እናሳምረው። ነገ የቀብር ቤታችን እንዲያምርልን አላህ ስብሓነሁ ወተዓላ እኔንም የእናንተንም መጨረሻ አላህ ያሳምርልን። ቀብራችንን አላህ ያስፋልን። መጨረሻቸው ያማረ አላህ አድርግልን። አባታችንን አላህ ይርሐማቸው፣ የጀነት አላህ ይበላቸው፣ ከቀብር ቅጣት አላህ ይጠብቃቸው፣ ቀብራቸውን ሰፊ አላህ ያድርግላቸው። እዚህ የሞቱትን ወንድሞቻችን እህቶቻችን በአጠቃላይ ከቀብር ቅጣት አላህ ይጠብቃቸው፣ የጀነት አላህ ይበላቸው። የእኛንም መጨረሻ ያማረ አላህ ያድርግልን። መጨረሻችን ያማረ አላህ ያድርግልን። አንድነታችንን አላህ ይጠብቅልን። ወንድማማችነታችን አላህ ይጠብቅልን። እንደው ለሱ ብለን የምንዋደድ የምንዘያየር የምንገናኝ አላህ ያድርገን። የእሱን ፊት ፈልገን ነገ የውመል ቂያማ ለየታሉ ለእኔ ብሎ የተዋደዱ ተብሎ ከሚጠሩ ባሪያዎች መካከል አላህ ያድርገን። የሁላችንም መጨረሻ ያማረ አላህ ያድርግልን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።